ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 26 ቀን 2014 ዓ.ም ያዘጋጀነውን የዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስተዋውቃችኋለሁ። የኢትዮጵያ መንግስት በህወሓት ታጣቂዎች ላይ ማንኛውንም እርምጃ ወስዳለሁ ሲል አስታወቀ። ዝርዝር ይዘንበታል፣ ወደ ኋላ ትሰሙታላችሁ። የአሜሪካና የእንግሊዝ መንግስታት ዳግም የተጀመረው የሰሜኑ ጦርነት በፍጥነት እንዲቆም አሳሰቡ። የህወሓት ኃይሎች ወደ ኤርትራ ግዛት ጥቃት መፈጸማቸው ተሰምቷል። በአካባቢው ከፍተኛ ጦርነት እየተካሄደ እንደሆነም ተነግሯል። የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከሀገር እንዳይወጡ ከአየር መንገድ ታገቱ። መኖሪያ ቤታቸውም እንዲታሸግ መደረጉ ተሰምቷል። የሚሉትና የሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። መንግስት የሀገሪቱን ሉዓላዊነት ለማስከበር በአሸባሪው ህወሓት ላይ የትኛውንም እርምጃ ይወስዳል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። መንግስት የሀገሪቱን ሉዓላዊነት ለማስከበር በህወሓት የሽብር ቡድን ላይ የትኛውንም እርምጃ ለመውሰድ እንደሚገደድ ምክትል ጠቅላይ ሚኒስትሩ ናቸው ይህንን የተናገሩት። ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን ሚኒስትሩ አስረድተዋል። አቶ ደመቀ በወቅታዊ የሀገሪቱ ሁኔታ አስመልክተው መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎች እና የዓለም አቀፍ ተቋማት መሪዎች ማብራሪያ ሰጥተዋል። መንግስት ለሰላማዊ ውይይት ብዙ ርቀት መጓዙን የተናገሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ህወሓት ይህንን እድል እንዳመከነው አብራርተዋል። ዓለም አቀፍ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን እንዲያንጸባርቅም ጠይቀዋል። የሽብር ቡድኑ በተለያዩ አካባቢዎች ወረራ እየፈጸመ መሆኑን ያነሱት አቶ ደመቀ መኮንን መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሁሉንም እርምጃዎች እንደሚወስድ መግለጻቸው ተዘግቧል። መንግስትና ህወሓት በአስቸኳይ ወታደራዊ እንቅስቃሴዎችን እንዲያቆሙ አሜሪካ ጥሪ አቀረበች። መንግስትና ህወሓት በአስቸኳይ ወታደራዊ እንቅስቃሴዎችን እንዲያቆሙ አሜሪካ ጥሪ ያቀረበችው በውጭ ጉዳይ ሚኒስቴር መስሪያ ቤቱ ኃላፊ አንቶኒዮ ብሊንከን በኩል ነው። ብሊንከን በትዊተር ገጻቸው ባሰፈሩት ማስታወሻ ተፋላሚ ወገኖች ወታደራዊ እንቅስቃሴውን አቁመው ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉ አሳስበዋል። ያለፉትን ወራት በተደረገው የተኩስ አቁም ስምምነት ጋብ ብሎ የቆየው የፌዴራል መንግስትና ህወሓት ጦርነት ካገረሸ 9 ቀናትን አስቆጥሯል። በጉዳዩ ላይ በትዊተር የጻፉት አንቶኒ ብሊንከን ጦርነቱ እንደገና መቀስቀሱ እና አደጋ ላይ የሚጥለው የሰው ህይወት በእጅጉ ያሳስባል ሲሉ ተናግረዋል። በተያያዘ የአሜሪካ ህዝብ ተራድኦ ድርጅት አስተዳዳሪ ሳማንታ ፓወር በኢትዮጵያ አፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ሰጪዎች እስር፣ የነዳጅ ዘረፋና ተሽከርካሪ በኃይል የመውሰድ ጨምሮ ተቀባይነት የሌለው ጣልቃ ገብነት እየደረሰባቸው ነው ሲሉ ተናግረዋል። እርዳታ ለተቸገሩ ይደርስ ዘንድ ሁሉም ወገኖች የሰብአዊ ተግባራትን እንዲያከብሩ ጥሪ አቅርበዋል። ሳማንታ ፓወር በዚህ መልእክታቸው ድርጊቶች ፈጻሚዎችን በግልጽ አልተናገሩም። ፓወር ከዚህ ቀደም ህወሓት 150 ሺህ ጋሎን ነዳጅ ከመቀለ World Food Program መጋዘን መዝረፉንና ሰራተኞችን ማንገላታቱን በመግለጽ ነዳጁን እንዲመልስ ጥሪ ማቅረባቸው የሚታወስ ነው። ከዚሁ ጋር በተያያዘ የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ የአፍሪካ ጉዳዮች ሚኒስትር ጠይቀዋል። የትግራይ ኃይሎች በአማራ ክልል የጀመሩትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪክ ፎርድ ጠይቀዋል። ሚኒስትሯ በትግራይ የሚገኙ የኤርትራ ኃይሎች ክልሉን ለቀው መውጣት አለባቸውም ብለዋል። ቪክ ፎርድ ይህንን ያሉት የህዝባዊ ወያኔ ሓርነት ትግራይ ህወሓትና የኢትዮጵያ መንግስት ኃይሎች ዳግም ወደ ግጭት መመለሳቸውን በተመለከተ ዛሬ ሐሙስ ነሐሴ 26 ቀን 2014 ዓ.ም ባወጡት መግለጫ ነው። ሁለቱ ኃይሎች እንደገና ወደ ግጭት መግባታቸው ለኢትዮጵያ ህዝብ መከራ የሚያመጣ ነው ያሉት የብሪታንያ የአፍሪካ ጉዳይ ሚኒስትሯ በክስተቱ በአስር ሺዎች የሚቆጠሩ ሰዎች ህይወታቸውን የማጣት አደጋ እንደተጋረጠባቸውም ገልጸዋል። በሁለቱ ኃይሎች ውጊያ ምክንያት በቀጥታ ከሚደርሰው የሰዎች ሞት ባሻገር በአሳሳቢ ሁኔታ ላይ የሚገኘው ሰብአዊ ሁኔታ በግጭቱ ምክንያት ይበልጥ ስለሚባባስ የሰዎችን ሞት ሊያስከትል እንደሚችል ፎርድ በመግለጫቸው ጠቁመዋል። የሰሜን ኢትዮጵያ ግጭት በትግራይ፣ በአማራና አፋር የሚገኙ 13 ሚሊዮን ሰዎችን የሰብአዊ እርዳታ ፈላጊ እንዳደረጋቸው ያስታወሱት ሚኒስትሯ፣ የአሁኑ ውጊያና በህወሓት የተያዘው የዓለም ምግብ ፕሮግራም ነዳጅ የሰብአዊ ድርጅቶችን ስራ ይበልጥ አስቸጋሪ አድርገዋል ሲሉም ጠቁመዋል። በሌላ መልኩ ህወሓት የኤርትራ ኃይሎች ጥቃት እንደከፈተበት በዛሬው ዕለት ገልጿል። የህወሓት ቃል አቀባዩ አቶ ጌታቸው ረዳ የኤርትራው መሪ ኢሳያስ አፈወርቂ ኃይሎች ከኢትዮጵያ ጦር ጋር በመሆን በአራት አቅጣጫ በምዕራብ በኩል በአዲያቦ ጥቃት መክፈታቸውን በትዊተር ገጻቸው ዛሬ አስታውቀዋል። በተለያየ አቅጣጫ ጥቃት እንደተከፈተባቸው የገለጹት ቃል አቀባዩ ጥቃቱን እየመከቱ መሆኑንም አብረው አያይዘው ተናግረዋል። ኤርትራ በህወሓት ክስ ላይ እስካሁን በይፋ ያለችው ነገር የለም። ከ2 ዓመት በፊት የመጀመሪያው ጦርነት ሲቀሰቀስ የኤርትራ መንግስት ኃይሎች የብሔራዊ ደህንነት ችግር ለመቀልበስ ሲሉ ወደ ትግራይ ክልል ገብተው እንደነበር የኤርትራ መንግስት መግለጹ ይታወሳል። ህወሓትና የኢትዮጵያ መንግስት ለወራት የቆየውን ተኩስ አቁም በመጣስ እንዳቸው ሌላቸውን በመክሰስ ላይ መሆናቸውም ይታወሳል። የኢትዮጵያ መንግስትም በትናንትናው ዕለት ባወጣው መግለጫ ህወሓት የወረራ አድማሱን በማስፋት በወልቃይት፣ በዋግና በሱዳን በኩል ወረራ ፈጽሟል ሲል አስታውቋል። ለወራት ቆሞ የነበረው ጦርነት የተጀመረው በራያ በኩል ነበር። በዚህ ግንባር የህወሓት ኃይሎች የቆቦ ከተማን ተቆጣጥረው በአካባቢው ከፍተኛ ጉዳት እያደረሱ እንደሆነም ይታወቃል። የፌዴራል መንግስት ህወሓት የሰላም አማራጭን ወደ ጎን በመተው ጥቃት መሰንዘሩን ገልጾ ከቆቦ ከተማ የከተማ ውጊያ ላለማድረግ ማፈግፈጉን መግለጹም ይታወሳል። መንግስት ህወሓት በህዝብ ላይ ዳግመኛ በደል እንዳያደርስ እርምጃ እንደሚወስድም ዛሬ አስታውቋል። በአማራ ክልል በሰቆጣ፣ በወልዲያ፣ በደሴና በኮምቦልቻ ከጦርነቱ ጋር በተያያዘ ስጋት የሰዓት እላፊ ገደብም ተጥሏል። ግጭቱን በድርድር ለመቋጨት ሁለቱም አካላት በተናጠል ሲገልጹ የቆዩ ቢሆንም ዳግም ወደ ግጭት ገብተዋል። የአፍሪካ ህብረት ግጭቱን በድርድር ለመፍታት ሁለቱ አካላት በተደጋጋሚ ያገኘ ቢሆንም እስካሁን በተጨባጭ ውጤት አላመጣም። በመንግስት በኩል በሽብርተኝነት የተፈረጀው ህወሓት ለመደራደር ያለውን ዝግጁነት የገለጸ ሲሆን ህብረቱ ላይ ግን ገለልተኝነት ጥያቄ አነሳለሁ ሲል በተደጋጋሚ ይገልጽ እንደነበር ይታወሳል። የኢትዮጵያ መንግስትም በትናንትናው ዕለት ባወጣው መግለጫ ህወሓት የወረራ አድማሱን በማስፋት በወልቃይት፣ በዋግና በሱዳን በኩል ወረራ ፈጽሟል ሲል በተደጋጋሚ መግለጹ የሚታወስ ነው። ከዚሁ ከሰሜኑ ጦርነት ሳንወጣ ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ አስታውቋል። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው፣ ህዝብም እየተፈናቀለ ንብረትም እየወደመ ነው ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል። አሁን እንደሚታየው አሸባሪ ህወሓት ከሀገር አጥፊነት ተግባሩ የማቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ብለዋል። ለዚህም እንደ ምክንያት የተነሳው የሽብር ቡድኑ ሰላማችንን እንዳያፈርስና ሀገራችንን እንዳይፈርስ መከላከል ስለሚገባ ነውም ተብሏል። በሌላ መልኩ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂ ህዝብ እንዲደርስ ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለባት ነው ብሏል። ከዚሁ ጋር በተያያዘ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምርም ነው ተብሏል። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪ ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብለዋል የመንግስት ኮሚኒኬሽን መግለጫ። በመሆኑም ህወሓት ተደጋጋሚ የሰላም አማራጮች በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችንን በሁሉም አቅጣጫ የተከፈተብን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ብለዋል የመንግስት ኮሚኒኬሽን መግለጫ በዛሬው ዕለት ባሰማው መሰረት። በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት በአስቸኳይ ቆሞ የአፍሪካ ህብረት ለሰላም የጀመረውን የማደራደር ኃላፊነት እንዲቀጥል የኢትዮጵያ መምህራን ማህበር ጠይቋል። ማህበሩ በሰጠው መግለጫ በኢትዮጵያ የሚከሰቱና የተከሰቱ ግጭቶች ሁሉ በውይይት መፈታት ያለባቸውና መፈታት የሚችሉ መሆናቸውንም ጠቅሷል። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
ማህበሩ በሰጠው መግለጫ በኢትዮጵያ የሚከሰቱና የተከሰቱ ግጭቶች ሁሉ በውይይት መፈታት ያለባቸውና የሚችሉ ናቸው ብሏል። ጦርነቱ ለመምህራን ጥያቄዎች ወቅታዊ ምላሽ ለማግኘት እንቅፋት ሆኖብኛል ያለው ማህበሩ፣ በተለይ የከፍተኛ ትምህርት ተቋማት መምህራን የደሞዝ ማሻሻያና ሌሎች ጥያቄዎች ምላሽ እንዲያገኙ ግፊት ማድረጌን እቀጥላለሁ ብሏል። የዩኒቨርሲቲ መምህራን በተለይ ለደሞዝ ጭማሪ ጥያቄዎቻቸው ምላሽ እንዲሰጣቸው ደጋግመው እየጠየቁ ሲሆን፣ ማሻሻያ ካልተደረገ ስራ በማቆም ጭምር ለጥያቄያቸው ምላሽ መገኘት ግፊት እንደሚያደርጉ እየገለጹ ይገኛሉ። የኢትዮጵያ መምህራን ማህበር በሰሜንም ሆነ በሌሎች የኢትዮጵያ ክልሎች የተከሰቱ ግጭቶች በውይይት ብቻ መፍትሄ እንዲሰጣቸው ጠይቋል። የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ በሀገራችን በየትኛውም ክልል የሚካሄደው ግጭት በሰላማዊ መንገድ በውይይት ብቻ ይፈታ ዘንድ እየጠየቅን፣ ዳግም የተቀሰቀሰው ጦርነት በአስቸኳይ ቆሞ የአፍሪካ ሕብረት የማስተባበር ኃላፊነቱን እንዲወጣና ሌሎች ዓለም አቀፍ ተቋማትም አስፈላጊውን ድጋፍ አድርገው እልባት እንዲገኝ በማለት ጠይቀዋል። መገዳደል ድህነትን ከማውረስና የመጠላላት ቁርሾን ከማውረስ የዘለለ ፋይዳ የለውም የሚለው የሙያ ማህበሩ፣ የተከሰተው ጦርነት መብታቸውን ሊያስጠብቅላቸው የተቋቋሙበትን የመምህራንን ጥያቄዎች መልስ ለማስገኘት እንቅፋት እንደሆነበትም ገልጿል። ዶክተር ዮሐንስ በተለይ ጦርነቱ ለመምህራን ጥያቄዎች ወቅታዊ ምላሽ ለማግኘት እንቅፋት ሆኖብናል ብለዋል። በሌላ በኩል በተለይ የዩኒቨርሲቲ መምህራን ለስራቸው የሚከፈላቸው ደሞዝ አነስተኛ መሆኑ ኑሮን ለመቋቋም አዳጋች እንደሆነባቸው በመግለጽ መንግስት ለጥያቄያቸው ተገቢ ምላሽ እንዲሰጥ እየጠየቁ ነው። አንድ የዩኒቨርሲቲ መምህር እኔ 11 ዓመት ነው ያስተማርሁት፣ በወር የተጣራ የማገኘው 8560 ብር ነው። አብዛኛው መምህራን ቤት የላቸውም በማለት ኑሮ እንደከበዳቸው ተናግረዋል። የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ እነዚህንና ሌሎች የመምህራን ጥያቄዎች እንዲመለሱ ማህበሩ ጥረት እያደረገ መሆኑን ተናግረዋል። ሁሉም የዩኒቨርሲቲ መምህራን ተመሳሳይ ደሞዝ ይከፈላቸዋል ያሉት የዩኒቨርሲቲ መምህር፣ የማሻሻያ ጥያቄያቸው ምላሽ ካልተሰጠው ስራ በማቆም ጭምር ግፊት ለማድረግ መታሰቡን ተናግረዋል። መስከረም ላይ የስራ ማቆም አድማ ተጠርቷል። ሁሉም መምህራን ዝግጁ ናቸው፣ ወደ ጥቅምት እናሻግረው በሚል በክርክር ላይ ነን በማለት ገልጸዋል። የኢትዮጵያ መምህራን ማህበር ፕሬዚዳንት ለዚህ በሰጡት ምላሽ የመምህራን ጥያቄ አንዴ ከተነሳ የጊዜ ጉዳይ እንጂ ምላሽ ያገኛል ብለዋል። በ1940 ዓ.ም. የተቋቋመው አንጋፋው የሙያ ማህበር የኢትዮጵያ መምህራን ማህበር ከዝቅተኛ እስከ ከፍተኛ የትምህርት ተቋማት ድረስ የሚያስተምሩ 750 ሺህ መምህራን አባላት እንዳሉትም ተገልጿል።
ወደ ሌሎች ዜናዎች ስናመራ፣ የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከሀገር እንዳይወጡ መታገዳቸውና መኖሪያ ቤታቸው መታሸጉ ተሰምቷል። ትናንት ነሐሴ 25 ቀን 2014 ዓ.ም አቶ ዮሐንስ ለግል ስራ ወደ ዱባይ ለመሄድ እንደ ማንኛውም ዜጋ የሚጠበቅባቸውን ጉዳይ አሟልተው ቦሌ ዓለም አቀፍ ኤርፖርት ከደረሱ በኋላ የመጀመሪያውን ፍተሻ አልፈው የሁለተኛውን ፍተሻ ደረጃ ላይ ሲደርሱ የዕለቱ ደህንነት መውጣት እንደማይችሉና እንደተከለከሉ ካለቆቹ ትዕዛዝ እንደደረሰው በመንገር የበረራ አውሮፕላኑ እንዲያልፋቸውና እንዲመለስ ከተነገረ በኋላ በተመሳሳይ ሰዓት በመኖሪያ ቤታቸው የፌዴራል ፖሊስ ቤተሰቦቻቸውን እያንገላቱ ከግቢ በማስወጣት ቤቱን አሽገው አቶ ዮሐንስ ከነ ቤተሰቡ ሜዳ ላይ ጥሏቸው መሄዱን መረጃዎች ጠቁመዋል። ይህንን አስመልክቶ አቶ ዮሐንስ ቧያለው ለፈለገ ጊዮን ሚዲያ በስልክ እንደተናገሩት፣ ዱባይ ለመሄድ ኤርፖርት ስሄድ በደህንነቶች ተከለከልኩ። ወደ መኖሪያ ቤቴ ስመለስ ደግሞ 30 የሚሆኑ የፌዴራል ፖሊሶች በዝናብ ቤተሰቤን አስወጥተው ቤቱን አሽገው አገኘኋቸው ብለዋል። እንዲሁም የታሸገውን ቤቴን ፈትሸው የሆነ ነገር አገኘን በማለት ያስሩኝ ይሆናል። ይሄ ሁሉ የተፈጸመብኝ ለስሙ የአማራ ክልል ምክር ቤት አባልና የፌዴሬሽን ምክር ቤት አባል ሆኜ ነው። አስተሳሰቤ ግን አያስሩትም ሲሉ ነው አቶ ዮሐንስ ቧያለው የተናገሩት። አሸባሪው ህወሓት ህጻናትን አስገድዶ በጦርነት በማሰለፍ የሚያከናውነውን ጭካኔ የተሞላበት ተግባር ዓለም አቀፍ ማህበረሰብ በተገቢው መልኩ እያወገዘው አለመሆኑ ተገለጸ። የፖለቲካ ተንታኙ አንድሪው ሬብኮ እንደገለጹት፣ አሸባሪው ህወሓት ህጻናትን አስገድዶ በጦርነት በማሰለፍ ለሰው ማዕበል የጦርነት ስልት እየተጠቀመባቸው ቢሆንም ዓለም አቀፍ ማህበረሰብ ለጉዳዩ የሚጠቀምበትን ምላሽ እየሰጠ አይደለም ሲሉ ተናግረዋል። ስነ ምግባር ያለው ወታደር ህጻናትን ተኩሶ እንደማይገድል ገልጸው፣ የሽብር ቡድኑ ማፊያዎች ይህንን ከግንዛቤ በማስገባት ህጻናትን በጦርነት በማሰለፍ ለሽብር ተግባራቸው እውን መሆን እየሰሩ ነው ሲሉም ተናግረዋል። ቡድኑ ህጻናትን በጦርነት የሚያሰልፈው በወታደሩ ዘንድ ራስን በመከላከልና ህጻናትን ተኩሶ አለመግደል በሚለው የሞራል እሳቤ ላይ ውዥንብር ለመፍጠርና ዓላማውን ለማሳካት መሆኑንም የጠቀሱት።
ኢትዮጵያ ለመልማት የምታደርገውን ጥረትና በዓለም አቀፍ መድረክ ያላትን ሚዛናዊ አካሄድ የማይፈልጉ የውጭ አካላት ጦርነቱ እንዲባባስ እየሰሩ መሆናቸውንም ተናግረዋል። የፌዴራል መንግስት ችግሩን በሰላም እንዲፈታ ረጅም ርቀት ቢጓዝም የሽብር ቡድኑ ግን ጥቃትን በመፈጸም ችግሮች እንዲባባስ በማድረግ ላይ ይገኛል ሲሉ ተናግረዋል። የኢትዮጵያ አየር መንገደኞች ከቀረጥ ነፃ ወደ አገር ውስጥ የሚያስገቧቸው የግል መገልገያ የሆኑ ልብስና ጫማዎች ለአንድ ቤተሰብ ከሚያስፈልገው እንዳይበልጡ የሚገድብ ረቂቅ መመሪያ መዘጋጀቱ ተነገረ። ገንዘብ ሚኒስቴር ያዘጋጀው ረቂቅ መመሪያ የሻንጣ ንግድ ለሚያካሂዱ ግለሰቦች አመቺ ሁኔታ ፈጥሮ የነበረ የሚባለውን በተያዘው ዓመት ህዳር ወር እገዳ የጣለበትን መመሪያ ቁጥር 51/2010 የሚተካ ነው። የገንዘብ ሚኒስቴር ረቂቅ መመሪያውን ወደ ፍትህ ሚኒስቴር ልኮ እንዳስመዘገበ በሚኒስትሩ የህግ ጉዳዮች ዳይሬክተር አቶ ሀብታሙ መነሻ መግለጻቸውም ተዘግቧል። በሚኒስትሩ አቶ አህመድ ሽዴ ፊርማ እንደሚወጣም አስረድተዋል። በ2010 ወጥቶ በ9 ወራት በፊት እገዳ የተጣለበት የቀድሞ መመሪያ ለግል መገልገያ የሚውሉና ከቀረጥ ነጻ የሚገቡ የተዘጋጁ ልብስ፣ ጫማዎች ብዛት ላይ ገደብ አላስቀመጠም ነበር። አሁን በተዘጋጀው ረቂቅ መመሪያ በአንጻሩ ያለ ቀረጥ ወደ ሀገር ውስጥ የሚገቡ ልብሶች፣ ጫማዎች፣ የጽዳት እቃዎች አንድ ቤተሰብ ከሚያስፈልገው መብለጥ እንደሌለባቸው ይደነግጋል። መድኃኒቶችና የሕክምና መገልገያዎች ደግሞ አንድ ሰው በሚያስፈልገው መጠን እንደሚሆኑ መመሪያው ላይ ሰፍሯል። በተጨማሪም ረቂቁ ከቀረጥ ነፃ እንዲገቡ የሚፈቀድላቸው የግል መገልገያ የቁሳቁስ አይነቶች 16 ብቻ እንዲሆኑ ተደርጓል። በቀድሞ መመሪያ ከቀረጥ ነፃ የሚገቡ የግል መገልገያ እቃዎች 130 የነበሩ ሲሆን በአዲሱ ረቂቅ ይህንን በ87% ቀንሶታል። በመጨረሻም ሱዳን። ደቡብ ሱዳን 200 ወታደሮቿን ስልጠና ላይ እንዳሉ እንደሞቱባት ገለጸች። ጎረቤት ሀገር ደቡብ ሱዳን በትላንትናው ዕለት ከ22,000 በላይ ብሔራዊ ወታደሮቿን አስመርቃለች። በዚህ ምረቃ ስነ ስርዓት ላይ ንግግር ያደረጉት የደቡብ ሱዳን ምክትል ፕሬዚዳንት ሪክ ማቻር ስልጠናው ከባድ እንደነበር ተናግረዋል። 200 ወታደሮችም በስልጠና ላይ ያሉ ባጋጠማቸው ሕመም፣ በረሃብና በልምምድ ወቅት ሕይወታቸው እንዳለፈ ምክትል ፕሬዚዳንቱ አስታውቀዋል። ሰልጣኝ ወታደሮች አስቸጋሪ ሁኔታዎችን አልፎ ለመመረቅ በመብቃታቸው እንኳን ደስ ያላችሁ ያሉት ሪክ ማቻር ስልጠናው እጅግ ፈታኝ እንደነበር አንስተዋል። ደቡብ ሱዳን በፈረንጆቹ 2013 ወደ ከሱዳን ነጻነቷን ባገኘች ከ3 ዓመት በኋላ ወደ እርስ በርስ ጦርነት የገባች ሲሆን ከ4 ዓመት በፊት በተደረገ የሰላም ስምምነት ብሔራዊ ጦር እንዲቋቋም ተፋላሚ ወገኖች መስማማታቸው ይታወሳል። በዚህ ስምምነት መሰረትም በፕሬዝዳንት ሳልቫኪር ማያርዲት እና ምክትላቸው ሪክ ማቻር በተናጠል ተሰልፈው ሲዋጉ የነበሩ ታጣቂዎች ወደ አንድ መጥተው የደቡብ ሱዳን ብሔራዊ ጦር እንዲመሰረት አድርገዋል። የዚህ ስምምነት አካል የሆነውና 22,000 አባላት ያለው ሰልጣኝ ጦር በትናንትናው ዕለት በኢትዮጵያ ጨምሮ ሌሎች የጎረቤት ሀገራት መሪዎችና ተወካዮች በተገኙበት ተመርቀዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች የሰማችሁት ይመስላል። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።